ጀርመን ለኢትዮጵያ ሰብአዊ ድጋፍ የሚውል የ50 ሚሊዮን ዩሮ ድጋፍ ማድረጓን አስታወቀች። አዲስ አበባ፣ የካቲት 18 2017 ዓ.ም። ጀርመን ለኢትዮጵያ የተባበሩት መንግስታት ድርጅት የሴቶች ኤጀንሲ፣ በዩኒሴፍ እና በተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር በኩል በሚተገበሩ የሰብአዊ ስራዎች ድጋፍ የሚውል 50 ሚሊዮን ዩሮ መስጠቷን ዛሬ ነው ያስታወቀችው። በኢትዮጵያ የጀርመን አምባሳደር የንስ ሃነፌልድ እና የተባበሩት መንግስታት ጽህፈት ቤት ኃላፊና የሰብአዊ እርዳታ አስተባባሪ ራሜዝ አላክባሮቭ ዶክተር ጨምሮ ሌሎች ከፍተኛ የስራ ኃላፊዎች በተገኙበት በዛሬው ዕለት በአፍሪካ ኢኮኖሚክ ኮሚሽን ጋዜጣዊ መግለጫ ተሰጥቷል። በወቅቱ ንግግር ያደረጉት በኢትዮጵያ የጀርመን አምባሳደር የንስ ሃንፌልድ የአሁኑ ወቅት በዓለም አቀፍ ደረጃ ለሰብአዊ ድጋፍ እንቅስቃሴዎች ፈታኝ መሆኑን ገልጠው፣ ሆኖም የጀርመን ፌዴራላዊ ሪፐብሊክ መንግስት ለኢትዮጵያ የሚሰጠውን ድጋፍ አጠናክሮ እንደሚቀጥል ተናግረዋል። አክለውም ጀርመን ለኢትዮጵያ የተባበሩት መንግስታት ድርጅት የሴቶች ኤጀንሲ፣ ዩኒሴፍ እና በተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር በኩል በሚተገበሩ የሰብአዊ ስራዎች ድጋፍ የሚውል ነው 50 ሚሊዮን ዩሮ ዛሬ መስጠቷን የገለጹት። የአሁኑ ድጋፍ በመጪዎቹ ዓመታት ለኢትዮጵያ የሰብአዊ ምላሽ ለመስጠት የሚያስችል እንደሆነ አመላክተዋል። በተጨማሪም ሀገራት ዓለም አቀፉን የሰብአዊ ምላሽ ስርዓቱን ለማሻሻል አዲስ ሀሳብ ማዳበር እንደሚገባቸውም አሳስበዋል። የተባበሩት መንግስታት ጽህፈት ቤት ኃላፊና የሰብአዊ እርዳታ አስተባባሪ ራሜዝ አላክባሮቭ በበኩላቸው ጀርመን በኢትዮጵያ ከመንግስታቱ ድርጅት ጋር ያላትን አጋርነት አድንቀዋል። አክለውም ጀርመን ባለፈው ዓመት የ44 ሚሊዮን ዩሮ ድጋፍ ማድረጓን ጠቅሰው፣ ከዚህም ውስጥ የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ዩኤንኦኤቻ 14.9 ሚሊዮን ዩሮ እንዲሁም የተባበሩት መንግስታት ድርጅት የስደተኞች ጉዳይ ከፍተኛ ኮሚሽነር ኢትዮጵያ 4.1 ሚሊዮን ዩሮ መውሰዳቸውን ጠቅሰዋል። ሃንጋሪ ከሁለት በላይ ልጅ ላላቸው እናቶች ከመጪው ጥር ወር ጀምሮ በሚያገኙት ገቢ ላይ እስከ ዕድሜ ልክ ድረስ ታክስ እንዳይደረግ ወሰነች። ይህ ውሳኔ የተላለፈው የሀገሪቱ ጠቅላይ ሚኒስትር ቪክቶር ኦርባን በቡዳፔስት ባደረጉት ዓመታዊ ንግግራቸው ላይ ነው። በዚህም ከጥቅምት ወር ጀምሮ ሶስት ልጆች ላሏቸው ሴቶችና በጥር ወር ሁለት ልጆች ለሚኖራቸው ሴቶች ተግባራዊ እንደሚሆንም አስታውቋል። በሃንጋሪ አራት ወይም ከዚያ በላይ ልጆች ያሏቸው እናቶች ዕድሜ ልካቸውን የገቢ ግብር አይከፍሉም ተብሏል። ስልጣኔን ለመልቀቅ ዝግጁ ነኝ አሉ ዜሌንስኪ። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ለሀገራቸው ሰላም የሚያመጣ ከሆነ ስልጣናቸውን ለመልቀቅ ዝግጁ መሆናቸውን አስታውቀዋል። ፕሬዝዳንቱ ጋዜጣዊ መግለጫ በሰጡበት ወቅት የእኔ ከስልጣን መልቀቅ ሰላም የሚያመጣ ከሆነ ለመልቀቅ ዝግጁ ነኝ ብለዋል። ከስልጣን የሚለቁት ግን አገራቸው በምላሹ የኔቶ አባል የምትሆን ከሆነ ብቻ መሆኑንም ጠቅሰዋል። የቀድሞ ኮሜዲያንና የአሁኑ የዩክሬን ፕሬዝዳንት ዜሌንስኪ የኔቶን አባልነት የማያገኙ ከሆነ የሰራዊታቸው ቁጥር በእጥፍ ማደግ እንደሚኖርበትም መናገራቸው አይዘነጋም። የቀድሞው የአርሰናል ኮከብ ሜሱት ኦዚል ፖለቲከኛ ሆነ ተባለ። የቀድሞው የአርሰናል እና የሪያል ማድሪድ ተጫዋች የነበረው ሜሱት ኦዚል ወደ ፖለቲካው ዓለም በይፋ ተቀላቅሏል። በእግር ኳሱ ሕይወቱ ለአውሮፓ ታላላቅ ክለቦች መጫወት የቻለው እንዲሁም ከጀርመን ብሔራዊ ቡድን ጋር የዓለም ዋንጫን ያሳካው ሜሱት ኦዚል የቱርክ ገዢ ፓርቲን በመቀላቀል ነው ወደ ፖለቲካው ዓለም የገባው። ትውልዱ ከወደ ቱርክ የሚመዘዘው የ36 ዓመቱ ኦዚል ከቱርክ ፕሬዝዳንት ረሲፕ ጣይብ ኤርዶጋን ጋር ባለው የቅርብ ግንኙነት ምክንያት ትችቶች ተሰንዝረውበት እንደ አውሮፓውያን አቆጣጠር በ2018 ከጀርመን ብሔራዊ ቡድን ራሱን ማግለሉ ይታወሳል። በአሁኑ ወቅት የእግር ኳስ ጥበበኛ ሜሱት ኦዚል በቱርክ ፖለቲካ ውስጥ በይፋ መግባቱንና የኤርዶጋንን ገዢ ኤኬ ፓርቲ ኤኬፒ ማዕከላዊ ውሳኔና አስተዳደር ቦርድ ውስጥ በአባልነት እንደተቀላቀለ ስካይ ስፖርት ዘግቧል። ቀጥሎ የምናልፈው ወደ ጀርመን ፖለቲካ ይሆናል። ጀርመን ትናንት እሁድ የካቲት 16 ቀን 2017 ዓ.ም ምርጫ አድርጓል። ይህንን ምርጫና ውጤቱን በርካቶች በትኩረት ተከታትለውታል።
በኢትዮጵያ የሚገኘው የጀርመን ኤምባሲም ይህንን ታላቅ ሀገራዊ ሁነት በቅጥር ግቢው ውስጥ ባዘጋጀው ስነ ስርዓት የተለያዩ እንግዶችን ጋብዞ ውጤቱን ሲከታተል ነበር። አዲስ አበባ ውስጥ ያለው የጀርመን ኤምባሲ ለእንግዶቹ ይህንን የሀገሩን የመንግስት አወቃቀር ስርዓት ትናንት ምሽት በነበረው ስነ ስርዓት ላይ ሲያስተዋውቅ ነበር። ምሽት 2 ሰዓት ላይ ውጤቱ ይፋ ሊደረግ ሲል በኤምባሲው የተጋበዙ እንግዶች አይኖቻቸው የቴሌቪዥን መስኮቱ ላይም ነበረ። የቪዲዮ ዘገባውን በዚህ ተያይዟል ይላል የቪኦኤ ዘገባ ማለት ነው። አዲሱ የጀርመን መራሄተ መንግስት ለመሆን የተቃረቡት ፍሬድሪክ ሜርስ ማን ናቸው ብንላቸው የወግ አጥባቂው የክርስቲያን ዲሞክራት ህብረት ፓርቲ የዘንድሮውን የጀርመን ምርጫ አሸንፏል። መሪው ደግሞ በጀርመን በስደተኞችና የኢኮኖሚ ጉዳይ ላይ መሰረታዊ ለውጥ ለማምጣት ታጥቀው ተነስተዋል። ደጋፊዎቻቸው ቆራጥ ናቸው ይሏቸዋል። ተቾቻቸው ደግሞ ከትራምፕ ጋር ጭምር እያነጻጸሯቸው የማያወላዱ ሰው ናቸው ይሏቸዋል። ፍሬድሪክ ሜርስ የፖለቲካውን ዓለም የተቀላቀሉት ነገር ግን አንድም ጊዜ መንግስታዊ ስልጣን ኖሯቸው አያውቁም ነበር። አሁን ወደ ስልጣን የሚመጡት ሜርስ የትኛውንም ነገር ለማድረግ በመጀመሪያ መንግስታዊ ጥምረት ያስፈልጋቸዋል። ጥያቄው ግን ከማን ጋር የሚለው ነው። ከቀኝ አክራሪ አማራጭ ለጀርመን ጋር ግን አይደለም። ምንም እንኳን የምርጫ ውጤታቸው ሁለተኛ ቢሆንም በአዲሲቷ የዶናልድ ትራምፕ ዓለም መላው አውሮፓውያን ከጀርመን አንድ ነገር ይጠብቃል። ያንን ደግሞ የማያወላዱ የተባለላቸው ፌድሪክ ሜርስ ደግሞ ይኖራቸዋል ተብሎ ይጠበቃል።